የምንናገረውም ያን ልሳን ጆሮአችን የከፈተ አንደበታችንም የፈታ የምስጢርና የጥበብ ባለቤት እግዚአብሔር ክብርና ምስጋና ይግባው። ትዝ ያለንን የመሰለን የገመትነውን የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅ፣ አንደበታችንንም ይቆጣጠር። ካባ እየተስተካከለ ነው። ሲነካኝ ምንድን ነው ብዬ እግዚአብሔር ይስጥልን። እንግዲህ በመጀመሪያ መምህር ግርማ በጣም በዚህ አሁን በእኛ ባለንበት ዘመን እግዚአብሔር ልኮልናል ብዬ ከማስባቸው ብስል፣ አገናዛቢ፣ አንባቢ፣ ያመኑትን ያወቁ፣ ያወቁትን የሚናገሩ፣ በተናገሩት ከማያፍሩት ወንድሞቻችን መካከል አንዱ ናቸው። እንዲያውም ሰሞኑን እኔ አሜሪካ ሁኜ አንድ ቃለ ምልልስ አድርገው ልቤን አሳርፎኝ ደስ ሌሊት ነበር የሰማሁት። ወዲያው ምስጋናዬን አቅርቤያለሁ። እኔ ንፉግ አይደለሁም፣ ማመስገን ባለብኝ ቦታ አመሰግናለሁ። በነገራችን ለሮጠ ማጨብጨብ ግዴታ እንጂ ልግስና አይደለም። እርዳታ የሚባለው ለተቀመጠ ስታጨበጭቡ ያ እርዳታ ይባላል። ለሮጠ ማጨብጨብ ግን ግዴታ እንጂ ልግስና አይደለም። በጊዜው እኔ አድናቆቴን ገልጫለሁ። እግዚአብሔር ይስጥልኝ። መምህር ዳንኤል ሰይፈ ሚካኤልም በኋላ ያቀርባሉ ተብሎ ተነግሮኛል። እሳቸውም በፌሚኒስትነት የቤተክርስቲያኒቱን አቋም በደንብ ያብራሩበትን ቃለ ምልልስ ሰምቻለሁ። ብዙ ቃለ ምልልሶች ተላልፏል። በዚህ ዓመት በደንብ ሰምታችኋቸው ከሆነ ብዙ ደግነቱ እናንተ እንዲህ አይነት ነገሮችን አሰሙ አንሰማም። እውነቱን ለመናገር ትኩረት አንሰጣቸውም እንጂ ፌሚኒስትነት ምንድን ነው ሲባል እኔም ለአንድ ጋዜጠኛ ሚስት መሆን የተሳናቸው ሴቶች ጫጫታ፣ ሚስት አይነ ስውር ምን ማየት የተሳነ ይባላል። ጆሮ የማይሰማ ምን ይባላል? መስማት። ፌሚኒስት ሴት ማለት ሚስት መሆን የተሳናት እና ይህንን መምህር ዳንኤል ሰይፈ ሚካኤል በምን ሚዲያ እንደሆነ አሁን ጠፋብኝ። አሉ እሳቸው በዛይ ሚዲያ ፈልጋችሁ ብትሰሙ በጣም ደስ የሚለኝ፣ የመምህር ግርማን ፈልጋችሁ ብትሰሙ በጣም ደስ የሚለኝ። ሌሎች መምህራን አሉ በዚህ ዘመን እግዚአብሔር ላከልን እንደነ መምህር ስምዐኮን አይነት ሌሎችም አሁን ዝርዝር የማልጨርሳቸው እግዚአብሔር ሰው እንደማይቸግረው ያሳየባቸው በጣም ጥሩ ጥሩ መምህራን እየመጡ ነው። ይክበር ይመስገን እግዚአብሔር። በዚህኛው በኩል ደግሞ ሀረገ ትውልዱ የቀጠለው የነ ሄኖክ፣ የነ አቤል፣ የነዚህ ወጣቶቹ ደግሞ አሁን እነዚህም ደግሞ በእውነቱ ጦርነቱ በተፋፋመበት ወቅት የላካቸው ጠንካራ ወታደሮቻችን ናቸው። ዛሬ እነ ሄኖክ ኃይሌ እያተረፉት ያለው ሕይወት፣ እነ አቤል እያተረፉት ያለው ሕይወት፣ እነ መምህር ብርሃኑ አድማስ፣ እነ ያረጋል፣ ሌሎችም እነ መምህር ሮዳስ፣ ሌሎችም መምህራን እያተረፉት ያለው ሰው ቀላል አይደለም። እና የኢትዮጵያ ቤተክርስቲያን ማህፀነ ለምለም ወላድ ናትና እድለኛ እኛ የእሷ በመሆናችን እድለኛ ነው። እውነቱን ለመናገር ክብርና ምስጋና ይግባው እና በደንብ ከዛ በመቀጠል መምህር ግርማን ካመሰገንኩ በኋላ ያቀረቡበትን መንገድም በጣም ደስ ብሎኛል። መጽሐፍ መዳሰስ አለበት፣ መበለት አለበት፣ መተንተን አለበት። እንደዚህ አይነት ሰዎች ምን ይባላሉ? ድግስ ደጋሹ አለ። ድግሱ ሁለት ሰዎች ሊያበላሹት ይችላሉ። አንደኛ ደጋሹ ንፉግ ሆኖ በቂ አቅራቦት ሳይኖረው ሲቀር፣ ሁለተኛ ደጋሹ ጥሩ ደግስና የሆነ ዝርክርክ አሳላፊ ይገጥሟል። ድግሱ ወጡን ያለ ቦታ ያደርጋል፣ በቦታ አያደርግም። እንቅልፋም አሳላፊ አለ። በየድግሱ ታውቃላችሁ፣ ብዙ ድግሶች በአሳላፊ እጥረት የተበላሹ ድግሶች አሉ። እንግዲህ ደጋሹ አቤል ነው። አሳላፊው እንደነ መምህር ግርማ እንደነ መምህር ዳንኤል አይነት አሳላፊዎች አሉ። እኔ እንኳን በአሳላፊዎቹ መካከል የለሁበትም። ሀሳቤ እንዳካፍል የተጠራሁት እና ጥሩ ነው የተከናወነው ማለት ነው። እግዚአብሔር ይስጥልኝ። አቤል ወጣት ነው። በአጋጣሚ እንደውም እኔ ሲያገባ ሽምግልና ከተላኩት መካከል አንዱ እኔ ነበርኩና እዛ ምን አለው ሲሉ ግንዛቤ ያለው ነው ያልኩት። ምክንያቱም አንዳንድ ሰዎች ቤት ሰርተው የፈረሱ ሰዎች አሉና 10 ፎቅ አለው ብላችሁ የድንጋይ ቁልል ነው። 10 መኪና አለው ብላችሁ የተቀጠቀጠ ቅርጽ የያዘ ቆርቆሮ ነው። እሱ ግን ግንዛቤ ያለው ብዬ ተናግሬያለሁኝ። በእርግጥም ሙሽሪት አረጋግጣልኛል ግንዛቤ እንዳለው እና ወንድማችን ብስል አስተዋይ፣ በፊት የጻፋቸውን መጽሐፍት በደንብ አድርጌ አይቻለሁ፣ አስነብቤያለሁ። በደንብ ጥሩ ጥሩ መጽሐፍት ነው የጻፈው። ይሄኛውን መጽሐፍ በደንብ አስቦበት እንደጻፈው የቀደሙት መጻሕፍቱ ምስክር ናቸው። እውነቱን ቅድም መምህራችን እንደነገሩ እና አቤል ጠንካራ፣ ብልህ፣ አስተዋይ፣ የልጅ አዋቂ፣ አረፋ የከተተ፣ እንዘ ሕፃን አረጋዊ ይባላል በቤተ ክርስቲያናችን። አንዳንዱ 90 ዓመት ኖሮት አረፋ ያልከተተ፣ 90 ዓመት ኖሮት ሕፃንነቱ የሚባርክበት ዝርክርክ ሽማግሌ አለ። አንዳንዱ ደግሞ ወጣቱ ደግሞ እንደገና በ30 ዓመቱ የ90 ዓመት ዕድሜ የሚኖር ብስል ልባም አስቦ የሚናገር ሰው አለ እና ከነዛ መካከል አንዱ አቤል ነው። አቤል ቅድም መምህር ግርማ እንዳሉት እጅ ይባረክ፣ አይምሮህ ይባረክ፣ ሃይማኖትህን ያጽናልህ። እንግዲህ ወደ ሀሳቡ ስገባ ስለ ነገረ ድኅነት ስንናገር ብዙ ጊዜ የምንሰታቸው ነገሮች ኦርቶዶክሳውያን የተዋሕዶ ሊቃውንት በዚህ በኩል ጥንቁቆች ናቸው። እውነቱን ለመናገር ነገረ ድኅነትን የክርስቶስ ጉዳይ ብቻ አድርጎ መናገር ለጊዜው ለጆሮ ሊጣፍጥ ይችላል፣ ለጊዜው አንደበትን ሊያሞቅ ይችላል። ነገር ግን ሐቁ በነገረ ድኅነት ውስጥ ዋናው ውሃ ልኩና መሰረቱ፣ መደምደሚያና ጉልላቱ፣ አልፋና ኦሜጋው፣ ፊተኛና ኋለኛው እሱ ቢሆንም እሱ ለሚያከናውነው ግን አጋዥ የቀሩ ፍጥረታት አሉ። ለምሳሌ በነገረ ድኅነት ውስጥ የመላእክት ድርሻ ምንድን ነው? መልአኩ ቅዱስ ገብርኤል መጥቶ፣ ደህና ዋላችሁ? እየሰማችሁ ነው? መልአኩ ቅዱስ ገብርኤል መጥቶ ባያበስራት ኖሮ ምን ሊፈጠር ይችል ነበር ብለን ስናስብ የመላእክት አገልግሎት በነገረ ድኅነት ቀላል አይደለም። በሁለተኛ ደረጃ በነገረ ድኅነት ውስጥ የእመቤታችን ድርሻ የቱ ጋር ነው? ብዙ ሰዎች ስለ እመቤታችን የምትናገሩት ነገር በዛ የሚሉ ሰዎች እንሰማለን። እውነቱን ለመናገር እኔ በዛ አነሰ ብለን ለመደራደር መብቱ የለንም። እኔ ደግሞ ይቹ እየተኮላተፍን እየተንደፋደፍን እንደው የምናቀርባትን የድንግል ማርያምን ምስጋና እንደው ባለቤቱ በዚህ ቆሻሻና ከሐሜት ባልጸዳ በረከሰ አንደበታችሁ የእናቴን ስም አትጥሩ ብሎ አንደበታችን ባለመዝጋቱ እያመሰገንን ይችሉ እንኮላተፋለን፣ እንቀጥላለን። ከዛ በተረፈ እሱ አንደኛ፣ ሁለተኛ፣ ሶስተኛ በነገረ ድኅነት ውስጥ ዕፅ ባይኖር፣ እንጨት ባይኖር ነገረ ድኅነት ይኖር ነበር? ክርስቶስ የተሰቀለው በእንጨት ላይ ነው አይደል? እንጨት ላይ ተሰቅሎ ነው ያዳነው። ስለዚህ እንጨት ባይኖር፣ ዕፅ ባይኖር ነገረ ድኅነት ይኖር ነበር ወይ ብለን ስናስብ አይኖርም። ስለዚህ በነገረ ድኅነት ውስጥ ዕፅ ቦታ አለው ማለት ነው። ያመነ የተጠመቀ ይድናል ተብሏል። ውሃ ቦታ አለው ማለት ነው። ሥጋዬን የበላ ደሜን የጠጣ ብሎ ክርስቶስ ለደቀ መዛሙርቱ ሐሙስ ማታ የሰጣቸው ሥጋውን ኅብስቱን ባርኮ ሥጋ መለኮት ወይኑን ለውጦ ደመ መለኮት አድርጎ ነው። ስለዚህ ወይንና ኅብስት ባይኖር ሥጋ ወደሙ ይኖር ነበር ወይ? ሥጋ ወደሙ ሳይኖር ደግሞ ድኅነት ይኖራል ወይ ብለን ስናስብ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። በነገራችን ላይ ነገረ ድኅነት ሰይጣን ባይኖር ሲኖር ነበር ብለን ሁሉ ማሰብ እንችላለን። ሰይጣን ባይኖርስ? እንደውም ካሊል ጅብራን የሚባል አንድ ሊባኖሳዊ ጸሐፊ በ18ኛው መቶ ክፍለ ዘመን የነበረ ነውና አንድ ቄስና ሰይጣን ሲሟገቱ አንድ character ፈጥሮ የጻፈው መጽሐፍ አለ እና ቄሱ ሰይጣን ሊያስወጡ ና ውጣ ይሉታል። ምን በደልኩና ነው የምወጣው ይላል ሰይጣን። ምን በደልኩ? እኔ እኮ ያንተ እንጀራ ነኝ። እኔ ባልኖር የሁሉ አብያተ ክርስቲያናት፣ የሁሉ ጳጳስ፣ የሁሉ መነኩሴ፣ የሁሉ ይሄ ሁሉ ከየት ይመጣ ነበር ብሎ ይሞግታል ሰይጣን። እውነት ሰይጣን ባይኖር ክርስቶስ ይመጣ ነበር ወይ? እውነት ሰይጣን ባይኖር ነገረ ድኅነት ይኖር ነበር ብለን ስናስብ እንኳን ቅዱሳን መላእክት ርኩሱ ሰይጣን እንኳን በነገረ ድኅነት ውስጥ በክፉ ጎን ቢሆንም ቦታ አለው ማለት ነው። ስለዚህ ነገረ ድኅነትን ስናጠና የቅዱሳን ሕይወት የቱ ጋር ብለን ማየት ይገባል ማለት ነው። ስለዚህ ቅዱስ ጳውሎስ በተለይ ሐዲስ ኪዳንን ስናጠና ደግሞ ጠበብ አድርገን ቅዱስ ጳውሎስ ባይኖር ሐዲስ ኪዳን የዚህ አይነት ቅርጽ ይኖረው ነበር ወይ? እንግዲህ ሐዲስ ኪዳን በመጽሐፍ ቅዱስ ውስጥ ያለው 27ቱ፣ የምንጨምራቸው የሥርዓት መጻሕፍት ስምንቱ ሲጨምር በጥቅሉ ሐዲስ ኪዳን 35 ነው። ግን እንደ ዋናነት 27ቱ የሐዲስ ኪዳን መጻሕፍት ናቸው። ከ27ቱ ውስጥ በቀጥታ ብዕር ቀርጦ ቀለም በጥብጦ ብራና ፍቆ አንገቱን ደፍቶ እጁን አድሞ የጻፋቸው 14 መልእክቶች አሉ። ከ27 14 ሲነሳ ስንት ይቀራል? አቤት አቤት፣ በመቶኛ አስቡልኝ እስኪ። ወሽ መምህር ግርማ አግዙ ይርዱኝ። በመቶኛ ከ27 14 ሲነሳ ስንት percent በመቶኛ ሲሰራ? 51፣ 52፣ 52% እንግዲህ ከሐዲስ ኪዳን ውስጥ አያችሁ ሐዲስ ኪዳን ብለን ከተቀበልነው ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ካለው 27 መጽሐፍ 14ቱ የቅዱስ ጳውሎስ ነው። የሚገርማችሁ 15ኛው የሐዋርያት ሥራ የተጻፈው የቅዱስ ጳውሎስ ገድል ነው። የሚገርማችሁ ስለዚህ 15 ማለት እንችላለን ወደ 53 54% አደረሰው ማለት ነው። ስለዚህ ቅዱስ ጳውሎስ ባይኖር የሐዲስ ኪዳን ቅርጽ ምን ሊመስል ይችል ነበር ብለን እስከሚጨንቀን ድረስ ቅዱስ ጳውሎስ ለውጥ ያመጣ ሐዋርያ ነው። ለምሳሌ ብሉይ ኪዳንን ያለ ዳዊትና ያለ ኢሳይያስ፣ ዘመነ ሐዲስን ያለ ቅዱስ ጳውሎስ፣ ዘመነ ሊቃውንትን ያለ ቄርሎስ፣ ያለ ዮሐንስ አፈወርቅ ማሰብ ከባድ እንደሆነ ሁሉ ማለት ነው። ለምሳሌ በቤተ ክርስቲያናችን ቅዱስ ዳዊትን አለማሰብ፣ ቅዱስ ዳዊት ባይኖር ኖሮ ብለን ምን ይፈጠር ነበር ብለን እስከምናስብ ድረስ ብዙ ነገር የለም። ቅዱስ ዳዊት ይገርማችሁ 150 መዝሙር ነው ያለው። 150ው የዳዊት መዝሙር የማይገባበት የቤተ ክርስቲያን አገልግሎት የለም። ስንሞት በፍትሐት ጊዜ፣ ክርስትና ስንነሳ፣ በክርስትና ቤት ስናገባ፣ በሰርጋችን ላይ ስለ መላእክት፣ ስለ እመቤታችን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ክርስቶስ ከጽንሰቱ ጀምሮ እስከ ዳግም ምጽአቱ ድረስ ቅዱስ ዳዊት ያልነካካው ያልነካው ያልነካው የመጽሐፍ አይነት የለም። እንደውም አንዳንድ ሰዎች ብሉይ ኪዳን ቅዱስ ዳዊት ብሉይ ኪዳን ጠቅላላ ባይኖርና ቅዱስ ዳዊት ብቻውን ቢገኝ ቅዱስ ዳዊት ከሚናገራቸው ነገሮች ተነስቶ ሌሎቹ መጽሐፍ መገመት ይቻላል። ስለዚህ ቀላል መጽሐፍ አይደለም ማለት ነው። ስለዚህ ቅዱስ ጳውሎስ በሐዲስ ኪዳን ውስጥ ቅዱስ ጳውሎስ ባይኖር ምን ሊፈጠር ይችል ነበር የሚለው ብዙ ሰዎችን ያነጋግር። ቅድም እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ቅዱስ ጳውሎስ ላይ ትልቅ ትኩረት አድርጎ በአንዱ መልእክቱ ላይ በተለይ ዕብራውያን ላይ መሰረት አድርጎ ሁለት መጽሐፍት ጽፏል። ተግሣጸ ዮሐንስ አፈወርቅና ድርሳነ ዮሐንስ አፈወርቅ የሚባሉ 34 34 አንቀጽ ያላቸው እያንዳንዱ አንቀጽ ብዙ ቁጥር ያለው መጽሐፍ ጽፏል። እሱ ዕብራውያን ላይ የጻፈ ተንተርሶ የጻፈው ማለት እና እስመ ከመዝ ያመሰጥር ቅዱስ ጳውሎስ ዮሐንስ ቅዱስ ጳውሎስን ከአፉ አይለይም። እስኪ ብዕር ባነሳ ቁጥር አፉ ላይ የሚመጣለት ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ለሐዲስ ኪዳን አይገባም እያለ ነው በግድ የሚለው ትልልቅ ሊቃውንት ነበር። ዛሬ ማንም ስለሚለብስ ደህና ዋላችሁ። እና ቅዱስ ጳውሎስ 14 መልእክት ጽፏል። የሚገርማቸው የቅዱስ ጳውሎስ ሕይወት የሚገርመው ቅዱስ ጳውሎስ ሊቅ ነው። አንዳንድ ሰዎች መንፈስ ቅዱስ ገለጠልን ሲሉ በጣም ይገርመኛል። መንፈስ ቅዱስ መቼ ነው የሚገልጠው? እንዴት ነው የሚገልጠው? ምን ስትሆን የሚገልጠው የሚለው ማየት ያስፈልጋል። እኔ ለምሳሌ መንፈስ ሊገልጽልኝ አይችልም። ማንበብ አለብኝ፣ መማር አለብኝ። አሁን አንዳንድ ብድግ ይልና እንደው ሲበላ ሲጠጣ እያገሳ መንፈስ ቅዱስ ገለጠልኝ። እንዴት ነው የሚገልጥልኝ? ቅዱስ ጳውሎስ የሚገርማችሁ ነገር እራሱ ተናግሯል። እኔ ሊቅ ነኝ፣ ከገማልያል እግር ስር ቁጭ ብዬ በደንብ አድርጌ ብሉይን ተምሬያለሁ ብሏል። ይሄን ደግሞ እውቀቱን በዕብራውያን መልእክቱ ላይ የብሉይ ኪዳን እውቀቱን አሳይቷል። በሌሎቹ መልእክቱ ላይ ቅዱስ ጳውሎስ ሃይማኖትን ከምግባር ሕግን ከጸጋ ያስታረቀ፣ በእምነት ብቻ እንድናለን ለሚሉትም በምግባር ብቻ ምግባር የበለጠ ቦታ ያለው ምግባር ነው ለሚሉትም ቅዱስ ጳውሎስ በቂ መልስ ሰጥቷል። በጸጋው ድነናል ለሚሉትም በሕግ እንድናለን ለሚሉትም ለሁሉም መዶሻ የሆነ መልስ ሰጥቷል ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ጸጋን ከሕግ ያጋባ፣ ምግባርን ከሃይማኖት ያራከበ ያገናኘ ትልቅ ሐዋርያ ነው። ቅዱስ ጳውሎስ በ14 መልእክቶች አሉት ብያቸዋለሁ ቅድም እንደተናገርነው። በተለይ በተለይ የዕብራውያን መልእክት ቁጭ ብሎ ምልክት እየያዘ እንደው ነጥብ እየያዘ በትክክል ያነበበ ሰው የብሉይ ኪዳንና የሐዲስ ኪዳን ትስስር የቱ ጋር እንደሆነ፣ ለምን ብሉይ ኪዳን እንደተፈለገ ቅዱስ ጳውሎስ በደንብ ጽፏል። በዕብራውያን በሮሜ መልእክቱ ላይ ደግሞ አዲስ ለመጡት ሃይማኖት፣ ልብ አድርጉ፣ ሐዋርያ ቅዱስ ጳውሎስ የአሕዛብ ሐዋርያ ነው የሚባለው። እንዲያውም ተናግሯል እሱ ቅዱስ ጴጥሮስን የአይሁድ ሐዋርያ አድርጎ እንደላከ ሁሉ እኔም ደግሞ የአሕዛብ ሐዋርያ አድርጎኛል። እሱ እስራኤላዊ ነው፣ በብሉይ ኪዳን ትምህርቱ የታወቀ ነው። እንዴት በእውቀቱ የመጠቀ እንደሆነ ለሕጉ ምን ያህል ተቆርቋሪም እንደነበረ ራሱ ጽፏል። ወፈድፋደ ኮንኩ ቀናኤ ለሕገ አበውየ፣ ለአባቶቼ ቀናተኛ ነበርኩ ብሏል። ስለዚህ ከስራ ወደ ስራ ነው የተጠራው፣ ከእውቀት ወደ እውቀት ነው የተጠራው እና በጻፋቸው መልእክቶቹ ላይ እናሳይቷል። አዲስ የመጣው ለምሳሌ ክርስትና የሁለት ነገሮች ውጤት ነው አይደለ? እስራኤላውያን ከብሉይ ኪዳን ወደ ክርስትና ተጠርተዋል። አሕዛብ ከአምልኮተ ጣዖት ወደ ክርስትና ተጠርተዋል። እነዚህ ሁለት ሰዎች እንደ እባብ ብልህ እንደ ርግብ የዋህ የሆነ ሐዋርያ ያስፈልግ ነበር። አሕዛብን ተስፋ ቆርጠው ከሃይማኖቱ እንዳይወጡ፣ አይሁድን በመመጻደቃቸው ከሃይማኖቱ እንዳይወጡ ሁሉንም አሕዛብንም ሕዝብንም አስታርቆ መካከለኛ መንገድ በመፍጠር ያስተማረ ትልቅ ሐዋርያ ነው። እንግዲህ ራሱ ባለቤቱ እሱ ላይ ተገለጠ። አንተ ወረሰይኩከ ንዋየ ኅሩየ፣ ምርጥ ዕቃ አድርጌሃለሁ፣ ወረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ ብሎ ራሱ ባለቤቱ በመልእክተኛ አይደለም የጠራው፣ ራሱ ተገልጦለት ለምን ታሳድደኛለህ? ይብእሰከ ረጊጽ ጀምሮ እስከ ዕረፍቱ ድረስ አንድም ቀን ያላረፈ፣ በሁለተኛ ቆሮንቶስ ምዕራፍ 11 በሚገባ ጽፎታል። እዚያ ላይ ቅዱስ ጳውሎስ በከተማ፣ በገጠር፣ በየብስ፣ በባሕር፣ ባመነው፣ በካደው፣ በዘመኑ፣ በባዕዱ ብዙ ፈተና ደርሶብናል። ተገርፈናል፣ ርቦናል፣ ተጠምተናል፣ ተንከራተናል። ለሞት የሚያበቃ መከራ በየጊዜው አግኝቶናል። ይሄ ሁሉ ግን አንድ ቀን ትዝ ብሎኝ አያውቅም። የሚያንገበግበኝ፣ እረፍት የሚነሳኝ፣ ቀን በውኔ ሌሊት በሕልሜ የሚያባክነኝ የሚያባንነኝ የክርስቶስ ጉዳይ የቤተ ክርስቲያን ጉዳይ ነው ብሎ የተናገረ ትልቅ ሐዋርያ ነው። በተለይ ቅድም መምህር እንደነገሩ በዚህ ዘመን የቅዱስ ጳውሎስ አስፈላጊነት በጣም ወሳኝ ነው። ዛሬ በቤተ ክርስቲያናችን ገንዘብ አንዱ፣ እውነቱን ለመናገር እንዲያው ብፁዕ ቅዱስ ተብሎ ስላልተሾመ እንጂ ብፁዕ ቅዱስ አቡነ ነዋይ የሚባል ጳጳስ ነው ገንዘቡ ፓትርያርክነቱን የተቆጣጠረ ራሱን የሾመ በቤተ ለገንዘብና ለእግዚአብሔር መገዛት አትችሉም እንደተባለ ዛሬ ከክርስቶስ ጋር ፍልሚያ የገጠመ ቤተ ክርስቲያኒቱን እየናጠ እያናወጠ እየበጠበጠ ያለው ገንዘብ። እነ ቅዱስ ጳውሎስ ይህን ጉዳይ ትተውት ነበር። እንደው የሚበላ የሚጠጣ ለጢሞቴዎስ ሲነግረው ምን አለ? እምከመ ረከብነ ሲሳይ፣ የዕለት እንጀራ፣ የዕለት ልብስ፣ ርቦን አገልግሎት እንዳይቋረጥ፣ በርዶን በብርድ እንዳንሞትና ወንጌል እንዳይቋረጥ ያህል እርቃን መሸፈኛ፣ ረሃብ ማስታገሻ፣ ጥም ማስታገሻ ከተገኘ ይበቃናል። ምክንያቱም ወደ መቃብር ይዘን የምንወርደው ነገር የለም ብሎ ለጢሞቴዎስ ነግሮታል። ስለዚህ ወገኖቼ የቅዱስ ጳውሎስ ጉዳይ አንስተን እንናገር ከተባለ መሽቶ ይነጋል። ብዙ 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 ምስጢሮች አሉ። ለጢሞቴዎስም ሲነግረው ወኩሉ መጽሐፍ ዘበመንፈሰ እግዚአብሔር ተጽሕፈ ይበቁዕ በኩሉ ለትምህርት ወለጥበብ ፍጹምና ለበጎ ስራ የተዘጋጀ እና የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት ይጠቅማል ብሎ የተናገረ ቅዱስ ጳውሎስ ነው። ምናልባት አንዳንድ ሰዎች የቅዱስ ጳውሎስ መልእክቶች እየተመለከቱ ቅዱስ ጳውሎስ ብሉይ ኪዳን የተጸየፈ፣ ኦሪትን ያንቋሸሸ የሚመስላቸው የዋሆች አሉ። ቅዱስ ጳውሎስ ግን ሐዲስን ከብሉይ፣ ወንጌልን ኦሪትን ከወንጌል ማስታረቅ የሚችል፣ ሕግን ከጸጋ ሃይማኖትን ከምግባር ማስታረቅ የሚችል የተዋህዶ ሐዋርያ፣ የወንጌል ሐዋርያ፣ የጽድቅ ሐዋርያ ነው። ስለዚህ ሐዋርያ መጻፍ መቻል እንዴት እድለኝነት ነው እውነቱን ለመናገር አንደኛ። ሁለተኛ ከክርስቶስ ቀጥሎ ቅዱሳን አባቶቻችን ራሳቸው አጀንዳ መሆን ይችላሉ፣ ርዕስ መሆን ይችላሉ። ምክንያቱም ዮሐንስ አፈወርቅ እንደተናገረው ወኩሉ ይህን መጽሐፍ የሚያነቡ የጸሐፊውን የሕይወት ታሪክ ማወቅ አለበት ይላል። ለምሳሌ ፊልም የምታዩ ሰዎች ካላችሁ የምታዩትን ፊልም የደረሰላችሁ ደራሲ ምናልባት ፊልሙ ስለ ፍቅር እንደው እናንተ ልባችሁን ሰብሮ አንጠልጥሎ እንዴት ያለ የፍቅር ፊልም የደረሰው ደራሲ ቤቱ ስትሄዱ ሚስቱን የሚደበድብ ሊሆን ይችላል። ከጎረቤት ጋር የሚባለው ውሻ አውሬ ሊሆን ይችላል። ምክንያቱም ደራሲያን ሊኖሩ የሚመኙትን እንጂ የሚኖሩትን አይጽፉም። እየሰማችሁ ነው። የሐዲስ ዓለማየሁን ፍቅር እስከ መቃብር አንብባችሁ ከሆነ እነ ሰብለ ወንጌል እነ በዛብህን ያየ ሰው እውነት በምድር ላይ እነዚህ ሰዎች አሉ ይሆን ብላችሁ ስታስቡ የሉ። ሐዲስ ዓለማየሁ ፈጥረው አሳድገው ድረው ጎሐ ጽዮን ሙቶ የቀበሯቸው የሐዲስ ዓለማየሁ ፍጡራን እግዚአብሔር ያውቃቸው እንደዛ ሰዎች፣ እኛም አናውቃቸው፣ ምኞት ናቸው፣ ኑሮ አይደለም እነሱ። ደራሲያን እንደውም በብዛት የደራሲያን ትዳር በእስክሪብቶ የሚያውቁት ትዳርና በኑሮ የሚያውቁት ትዳር ይምታታባቸዋል። ስለዚህ የብዕሩን ትዳር ቤታቸው ሲፈልጉ የለችም። እነሱ በድርሰታቸው የሳሏት ያቺ መልከ መልካም ባለሙያ ትዕግስተኛ ለባሏ ዘውድ ናት ብለው የጻፏት ሴትዮ መጽሐፋቸው ነው ያለችው፣ መሬት የለችም። ስለዚህ መጽሐፍ ላይ አግብተው ትዳራቸው ይፋታል። የሚኖሩትና የሚጽፉት አይገናኝም። አባቶቻችን ግን ያመኑትን ያውቃሉ፣ ያወቁትን ይኖራሉ፣ የኖሩትን ይጽፋሉ። የአእምሯቸው ፍንጣቂ፣ የሕሊናቸው ጭማቂ፣ የሕይወታቸው ውጤት ነው መጽሐፍ። ስለዚህ ቅዱስ ጳውሎስ ስናጠና በትርጓሜ ቤታችን ጳውሎስ ማን ነው፣ ሮሜ ማን ናት ብለን ስናጠና ቅዱስ ጳውሎስ ራሱ የቅዱሳን ሕይወት ነውና ይጠናል። ድንግል ማርያም በቤተ ክርስቲያን ቄርሎስ እንደተናገረ ወላዲተ እግዚአብሔር ቃል ኮነት ማርያም፣ አካላዊ ቃል ክርስቶስ የወለደች ድንግል ማርያም ትምህርት ናት። ድንግል ማርያም በቤተ ክርስቲያናችን ትምህርት ናት። እንዴት ትሰጣል? ምክንያቱም ታማኝነቷ፣ ታዛዥነቷ፣ ትወልጃለሽ ተብላ በድንግልና መውለድ አንድ ዱብዳ፣ በዛው ላይ የሚወለደው እግዚአብሔር መሆኑ ሁለተኛ ዱብዳ። ይህንን ከእሷ በፊት፣ በእሷ ጊዜ፣ ከእሷ በኋላ ያልተደረገ የማይደረግ፣ ያልተደረገ የማይደገም፣ ይህን ሰምታ እሙሰ ተአምር ዘንተ ኩሎ ነገር ውስተ ልባ፣ ይህን ሁሉ በልቧ ምን ታደርገው ነበር ይላል፣ ታስተውለው ነበር። መዝገበ ምስጢር እሷ ትምህርት ናት። ዛሬ ለሚቀባጥሩ ሴቶች፣ ለሚለፈልፉ ሴቶች፣ ዝም ማለት ለተሳናቸው ሴቶች በየቲክቶክ፣ እንደው አንዳንድ ጊዜ ቲክቶክ የምታዩ ሰው፣ እንደው ትናንትና አንድ ሚዲያ ላይ እየተናገርኩ ነበር። እኔ ወረቱ አንዳንድ ቲክቶክ ላይ የማገኛቸው ሰዎች አልፎ አልፎ ስሰማ አማኑኤል ሆስፒታል ለሕክምና ሂደው ሐኪም ቤቱ ትርፍ አልጋ የለም፣ ትርፍ አልጋ እስኪገኝ ድረስ ቲክቶክ ላይ ጠብቁ ብሎ የሸኛቸው ይመስል የአእምሮ በሽተኞቹ። ሰው በትክክል ካላበደ፣ እኔ ዘመን ካለ ገባ የምንሰማቸው የቲክቶክ እብዶች አሉ። ደግነቱ እነሱ ድንጋይ የወረወሩ ቲክቶክ ላይ ናቸው እንጂ ማህበረሰቡ ውስጥ አብደዋል፣ ቀውሰዋል፣ ጨቅጠዋል። እና በዚህ ዘመን በቀባጣሪ በለፍላፊው ዓለም ውስጥ ዝምተኛዋ ድንግል ማርያም ትምህርት ናት። ቁጥቧ ድንግል ማርያም ትምህርት ናት። እግዚአብሔርን ይዛ የተራበችው ድንግል ማርያም በሃይማኖቴ ሃይማኖተኛ ከሆንኩ ሱቄ ማትረፍ አለበት፣ ትዳሬ መሳካት አለበት፣ ንግድ ማትረፍ አለበት እያለ ክርስትናውን በየሱቁ መቸርቸር ለሚፈልገው አልጠግባይና የማይረካ ትውልድ ያለኝ ይበቃኛል የምትለው ድንግል ማርያም ጥቅስ ናት። እውነቱ ደህና ዋላችሁ። አቤል እንኳን ደስ ያለ። የት ነው ያለው? አቤል አለ። ተባረክ። እግዚአብሔር ከአንተ ጋር ይሁን። እንኳን የምርቃት ሰው አይደለሁም፣ ደረጃ ምንም የማይፈቅድልኝም። ትልቅ ሰው ስታገኝ ግን እሱ ጀምሮ የነበረው ጨርሱ በላቸው ይመርቋል። እኔ ምርቃት በጣም የምወደው ይገርማችኋል። እኔ የኔታ ገብረስላሴ የሚባሉ መምህራችን ነበሩ፣ ትልልቅ መምህራን ነበሩ። ምርቃት በጣም ግን ለመመረቅ ሶስት ነገር ያስፈልጋል። አንደኛ በእድሜ በጣም አንጋፋ መሆን ያስፈልጋል። አሁን በየመድረኩ ወጣቶቹ ከሚካኤል በክንፉ ይባርካችሁ ምን ያርጋችሁ ነውር ነው። ሰው 50 60 ዓመት ሳይሞላው አይመረቅም። ነውር ነው። ገና አረፋ ሳይከት ፍሬ በጥሶ ነውር አይደለም። አሁን ገና ትዳር ከያዘ በአንድ ዓመቱ ትዳራችሁ ይባረክ የኔ የተባረከ ነው። ገና አንድ ዓመት አይደል? ባይባረክ እስከዚህ ምን ልትሆን ነበር? ባለ እና አንዳንድ ጊዜ ለመመረቅ አንደኛ ሽማግሌ መሆን አለበት፣ ሁለተኛ ሃይማኖተኛ መሆን አለበት፣ ሶስተኛ ጸሎተኛ።